በልጅነት ነው ያገባሁት እኔ።
ስንት ዓመት ላይ?
16 ዓመት ነው።
ይሄ ልጅ 16 ዓመቱ።
ወላጆች ባሉት ነገር ነው እኛ እንትን የምንለው።
የምትመሩት።
ብዙ ቦታ ሂጃለሁ። በቃ ትከሻዬ እስከሚሰበር ማለት ነው። ሙሉ በሙሉ እነሱም ማግኘት አልቻሉም በሽታው። ማብራት ወዲህ፣ ማብራት ወዲህ፣ ማብራት ወዲህ ወደ ውጭ ነው የሚላከው። የሰጠውም እሱ ነው፣ ከወሰደው ይውሰድ። ምን ይህ ሁላ ጣጣ ምንድን ነው አልኩት። እኔ ተስፋ ቆርጬ ሁሉ ነገር ተውኩት። በቃ መድኃኒትም አቋርጫለሁ። በቃ።
እሺ፣ ከሱ በኋላ ወለድክ?
ደጋግመን እዛ ጥለን መጥተናል። እነዚህ አዎ።
ወልዳ? ስንታዩ አናግረኛ በደንብ።
እድሜው በሚያድገው ቁጥር ማለት ነው ቦርጩ እየወጣ ነው የሚሄድ። እንደዚህ ታመመና እንደው ከዚህ ገና እንደው ሐኪም ቤት አልወስድም አልኩትና ወደ ትሄዳለህ ወደ ጸበል ይዤ ሄድኩት። ትራንስፖርት ለማግኘት መንገድ ላይ ሆኜ ለምኛለሁ።
ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት ከርማችኋል? በኢትዮጵያም ሆነ በዓለም ዙሪያ ያላችሁ የሰው ዘሮች በሙሉ ሰላም ለእናንተ ይሁን። እንዴት ናችሁ? የልቤ እውነት የተሰኘው ፕሮግራማችን ላይ ነው የምንገኘው። ዛሬ እንደተለመደው አዲስ እንግዳ ይዤላችሁ መጥቻለሁ። የዛሬው እንግዳ እንግዲህ የአራት ልጆች አባት ነበረ። ሁለቱን ተከታታይ ልጆቹን በሞት አጥቷል። እንዲሁም ደግሞ አንደኛው ልጁ 16 ዓመቱ ነው፣ ግን ስናየው 16 ዓመት አይመስልም። እዚሁ screen ላይ እንደምታዩት ማለት ነው። ለምንድን ነው የተፈጠረው፣ ምን ሆኖ ነው የሚለውን ነገር እናወራለን። ወደ ልጅነቱም ወደ ትዳር ህይወቱም በየትኛውም መልኩ ያለውን ነገር ከልጁ ጋር ከአባትየው ጋር የምናወራ ይሆናል። ልጁ ለምንድነው እንደዚህ ሆነው፣ ሁለቱ ልጆቹም ለምንድን ነው በሞት ያጣው፣ እንዲሁም ደግሞ የትዳር ህይወቱ የልጅነት ህይወቱ ምን ይመስላል የሚለውን ነገር ልናወራ ስቱዲዮ ተገኝተናል። እንግዲህ ተመልካቾቻችን የልቤ እውነት የተሰኘው ፕሮግራማችን የምመራላችሁ አርቲስት ገነት ንጋቱ ነኝ። እናንተም የጨነቃችሁ፣ ግራ የገባችሁ፣ መልስ ያጣችሁለት ጉዳይ ካላችሁ በ0905 83 22 83 ላይ ደውሉልን። ዋትሳፕ፣ ቴሌግራም፣ ኢሞ እና ቫይበር ላይ 5 5 ደቂቃ ህይወት ታሪካችሁን በድምጽ ቀርጻችሁ ብትልኩልን አይተን እንጠራችኋለን ማለት ነው። የዛሬ ባለ ታሪክ ታሪክ ምንድን ነው? ምን ተፈጥሮ ነው? እንግዲህ ታሪክ ውስጥ የነገርኳችሁ ነገር በምን ምክንያት የተፈጠረው የሚለውን ነገር ከእሱ ጋር ቆይታ እናደርጋለን ማለት ነው። እንዴት ነህ?
ሰላም ነው።
ሰላም ነው ወይ?
እግዚአብሔር ይመስገን።
እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
ማን ነው ሙሉ ስምህ?
እኔ ሙሉ ስም አበበ ሰውነት እባላለሁ።
እሺ አበበ፣ ደህና ነህ?
እግዚአብሔር ይመስገን።
ከልጅ ጋር ነው ዛሬ የመጣኸው?
አዎ።
ይሄ የእሱ መታወቂያ ነው?
አዎ፣ ይሄ መታወቂያ የእሱ ነው።
ሌው ብዬ ነው። Okay፣ እሺ። ስንታየሁ አበባ፣ የልደት ቀን 2002።
አዎ፣ የተወለደበት ማለት ነው።
የተወለደበት ቀን ማለት ነው። እስቲ አንተ ታሪክ፣ አበበ ታሪክ ከየት ይጀምራል? ወደ ልጅነት ልሂድ።
እኔ በልጅነት ነው ያገባሁት እኔ።
ስንት ዓመት ላይ?
ያው 96 አካባቢ ነው አዎ።
ያገባኸው? እሺ።
ገና ህፃን ሳለን ነው የተጋባ ነው። እኛ ያው ሰፈርም አንድ ነን። ያው ጎጃም ነን።
የት አካባቢ?
አዎ። እና እኔ የተወለድበት ሀገር እንጅባራ ነው። እንጅባራ ኮሰበር ይባላል። እዛ ነው የተጋባ ነው። እኛ በልጅነት ነው የተጋባ ነው።
እንዴት ተጋባችሁ?
ያው ስንጋባ እንግዲህ ምንድነው፣ እኔ ትምህርትም እርግጥ አልተማርኩትም፣ ገበሬ ነበርኩት በዛን ጊዜ። እሷም ትምህርት አልተማረችም። አሁንም ቢሆን እሷ ምንም ፊደል እንትን አታውቅም እሷ።
አታውቅም።
እና ምንድነው በገጠር አሁን እንግዲህ አሁን አሁን ነው እንጂ መርጦ እንትን የሚለው፣ አሁን በዛን ጊዜ ግዴታ ወላጆች ባሉት ነገር ነው እኛ እንትን የምንለው።
የምትመሩት። ትዳሩንም በወላጅ ፍላጎት ነው።
በእነሱ ፍላጎት እንጂ በእኛ ፍላጎት አልነበረም በዛን ጊዜ። ምንድነው አሁን እኔ እቺ ልጅቷ አሁን እንግዲህ በጣም ጎበዝ ናት፣ ቁም ነገረኛ ናት። በዛን ጊዜ ገና ትንሽ ሳለች ማለት ነው። አሁን አያቴ፣ እኔ ያደግኩት አያቴ ጋር ነው።
በአያት እጅ ነው ያደግከው?
አዎ።
እሺ።
እና እናቴ ግን አለች፣ ግን አባቴን አላውቀውም። እኔ በገና በእርጉዝ ገና ሳልወለድ በ8 ወር ውስጥ ነው ሞቶ ያለው አባቴ።
አባቴ፣ okay።
አዎ፣ እንጂ ያደግኩት እኔ አያቶቼ ጋር ነው ያደግኩት እኔ። እና እቺ ልጅቷ ጎበዝ ናት፣ ቁም ነገረኛ በሚል ነገር እንትን ብሎናል፣ እኛ ተጋብተናል ማለት ነው።
ቤተሰብ ልጅሽ ለልጄ ተባብሎ ነው የዳራችሁ?
አዎ። አዎ።
ታዲያ በምን አወቁ ቁም ነገረኛ መሆኗን ልጅነት ላይ?
እነሱ ነው የሚያውቁት።
ቤተሰብ።
ቤተሰብ እንጂ እኔ አላውቅም።
እሺ።
አዎ፣ ግን አሁን አሁን እያወቅን ሁለታችንም ስንመጣ እውነትም እነሱ እንዳሉ፣ ቤተሰብ እንዳሉ፣ ልጅቷ አሁንም ቢሆን ጎበዝ ናት፣ ቁም ነገረኛ ናት፣ እቤት ትሰራለች። እና እኔ ምለውን እሷ ሰምታ እኔ ደግሞ እሷ የምትለውን ሰምተን ተመካክረን ነው የምንኖረው አሁንም ቢሆን ማለት ነው። እኛ እንደዚህ ነው የምንኖረው።
እና ከዛ በኋላ እሺ፣ ከተጋባችሁ በኋላ ልጅ ወለዳችሁ። የመጀመሪያ ልጃችሁ ማን ነው?
ስንታየሁ።
ስንታየሁ አጠገብ ያለው?
አዎ።
በስንት ዓመተ ምህረት?
እንግዲህ ስንታየሁ የተወለደ የካቲት 16 2002 ነው የተወለደ።
የተወለደው?
አዎ።
እሺ።
እና አሁን የካቲት 16 ሲመጣ 16 ዓመት ነው እሱ።
አሁን ይሄ ልጅ 16 ዓመት ነው?
16 ዓመት ነው።
ቁመቱ ማጠር ነው?
ቁመቱ ማጠር ነው። Balance አይጠብቅም።
ሲሄድ?
ሲሄድ ውሃ አይልም፣ እንጀራ አይልም፣ ቃካ ደረሰ አይልም። በቃ ምንም የሚለው ነገር ምንም የለም። እኛ ጠብቀን ካለ በስተቀር እኛ ተኮታትረን ካልሰጠን በስተቀር እሱ ይሄ ነው የሚለው ነገር ጉንዳን ቢነክሰው እዛ ቁጭ ብሎ እሪ ማለት እንጂ አያነሳም።
አያውቀውም።
አያውቀውም።
አይሰራም። እጁ ይሰራል።
እጁ ይሰራል፣ ግን ማንሳቱ ይፈራል።
ይፈራል።
ይፈራል። ሁሉ ነገር ይፈራል። አሁን የሆነ ጉንዳን በዚህ ቢመጣ ይፈራል። አሁን እዚህ ሆኖ ማለት ነው የሆነ ውልብ ብሎ በዚህ የሆነ ነገር ቢመጣ ይፈራል እንጂ አይነካትም። አዎ፣ ምንድነው ይሄ? አንደኛ balance አለመጠበቅ፣ አለመናገር፣ በቃ ሁሉ ሁሜና የጎደለ ስለሆነ ነው።
ምንድን ነው የሆነው?
እንግዲህ ሕክምና የሱ አንደኛ የልብ ድካም አለው። ሲሄድ አሁን ከዚህ እዛ ቢሄድ አሁን በጣም ይደክማል። በጣም ነው የሚደክመው፣ መሄድ አይችልም። እንደው አሁን እንግዲህ ቀና ያለ ቦታ ላይ አሁን ለስላሳ ቦታ ላይ ይሄዳል እና እዛ አሁን ከዚህ እዛ ቢሄድ አሁን በጣም ይደክማል እንጂ ይሄ ጠራራ ምናምን ይሄ ዳገታማ ምናምን ጨርሶ አያስብም።
ምንድን ነው የሆነው?
ሲወለድ እንግዲህ በዛን ጊዜ እንግዲህ እኛ አሁን ምሳሌ አሁን አዲስ አበባ የመጣ ነው እኛ ማለት ነው። እኔ 2000 ነው የመጣ ነው። 2000 መተን እርግዝና ያከረው እዚህ ነው። ያረገዘችው እዚህ ነው። አዎ፣ 2001 ላይ ማለት ነው የመጣ ነው። 2002 ነው።
ከጎጃም?
አዎ፣ ከጎጃም የመጣ ነው አዲስ አበባ 2000 ነው። ግን 2001 አርግዛ ልክ ቀን ሲደርስ 2002 ላይ ክፍለ ሀገር ሄደች። የተወለደው ገጠር ነው የተወለደው፣ አዲስ አበባ አይደለም።
እሺ፣ ክፍለ ሀገር ለምን ሄደች?
እዚህ በዛን ጊዜ እንግዲህ ሰው አልነበረንም እኛ። አሁን ብትወልድም ማን ይቆጣጠራታል በማለት ማለት ነው። እኔና እሷ ብቻ ነን ያለነው፣ ዘመድ የለንም። አሁን እሷ ብትወልድ ማን እንትን ይላታል? ምግቡስ ማን ይሰራላታል? እንደው ምንነቱ ግራ ገባን እኛ ሁለታችንም ማለት ነው። አሁን ገጠር ሄደች፣ ግን ክትትሉ እዚህ ነበር አዲስ አበባ። ያ ክትትሉ ምን እንዳለ፣ ምን ውስጥ ላይ እንደተፈጠረ፣ ምን እንደተደረገ ምንም ሐኪሞች ይሄ ነው ይሄ ነው ብሎ አልነገሩንም።
ክትትል ላይ ሲሆን እኮ ይታያል፣ የሆነ ምልክት
ይታያል ነበር፣ ይታያል ነበር።
የታየ ምልክት የለም።
ምንም እነሱ ይሄ ነው ይሄ ነው ብሎ የነገሩት ምንም የለም።
እሺ።
አሁን ይሄ ህፃኑ ተወለደ። ተወልዶ አሁን እንዲያውም ይሄ ነገር ያወቅነው አሁን 2008 ወዲህ ነው ያወቅነው።
በምን አወቅ?
በሕክምና ማለት ነው። ሕክምና ምንድነው? ተወልዶ እዛ ገጠር ክርስትና እንደተነሳ 3 ወር እንደሞላ ይዛ መጣች። ቤት ተከራይቼ እኔም የሆነ ስራ ጥበቃ ነበረ። ያ ጥበቃውን ትቼ ቤት ተከራይቼ ነው አመጣኋት። እኔ አሁን መጣ፣ ይሄ ህፃን አይሄድም በሚልም ደርሻለሁ እኔ።
6 ዓመት ሆነው።
እውነት እኔ እንደው ከሱ በኋላ ተወልዶ በእግር ሲሄድ እኔ ግራ ገባኝ። በቃ ለእኔ ራሱ እኔ ግን ይሄ ነገር ሁላ ወይ ሐኪም ቤት ልሄድ ወይ ጸበል ላይ ልሄድ ምንም በቃ አልመታልኝም ጭንቅላቴ ላይ ማለት ነው።
ዝም ብለህ ቤት አስቀመጥከው?
ዝም በቃ።
ለምን?
ችግሩ ምን ነው? አልታመመም ወይም እንደዚህ አላለማ እሱ ራሱ በዛን ጊዜ ማለት ነው።
6 ዓመት ሙሉ አንድ ልጅ መሄድ ሲያቅተው እንዴት አልቀንለክ?
እንግዲህ አሁን ምን መሰላችሁ፣ አሁን እኔ ይህ ነገር ማለት ነው አንድ ጊዜ ሐኪም ቤት ወሰድኩት ላይና ታች አድርጎ ሊሞት።
ስንት ዓመት ሲሆኑ?
ወደ 4 5 ይሆናል ብቻ በዛን ጊዜ። አሁን ማነው ዶገሊ ክሊኒክ ይባላል፣ እዛ 6 ኪሎ ነው ያለው። አሁን ወስጄ የስንት ዓመት ነው አሉ። አይ እንደዚህ እንደዚህ ነው አልኩት። እነሱም ደግሞ እንዴት እስካሁን እንደዚህ ሆንክ ወይስ እንደዚህ እንዴት እንደዚህ እስካሁን balance አልጠበቅም ወይስ እንዴት ነው ብሎ አልጠየቁም እነሱ። አሁን እኔ ዝም እኔም ዝም።
አንተ ለምን አልነገርካቸውም እንዲህ አይነት ችግር አለ ብለህ?
እኔ ደግሞ አልመጣልኝም።
እሺ።
እኔማ እንግዲህ ልጄ እንዲጎዳ አይደለም የምፈልገው፣ እንዲድን ነው ነበረ። አሁን እነዚህ ሰዎች ሕክምና 48 ሰዓት እዛው ተኛ ይመረምራሉ። ምን ይላሉ? ወይ እንደዚህ ነው ብሎ አልነገሩኝም፣ ወይ ችግር እንደዚህ ነው ብሎ አልነገሩኝም። 48 ሰዓት ተኛ፣ መድኃኒቱ ሰጡኝ፣ ይዤ ሄድኩት።
እሺ።
አሁን የመጨረሻው 2008 ሞት ላይ ደረሰ። በቃ በጣም ሊሞት ነበረ። በዛ ታመመ።
ታመመ? ምን?
በቃ ያለው ሰውነቱ እንዳለ በቃ ቆሳሰለ እንዳለ በቃ ከጭንቅላቱ እስከ እግሩ እስከ ምኑ በቃ ይሄ እንዳለ በቃ እንዳለ ሰውነቱ ማለት ነው። አሁን ወደ ጥሉ ሰዶ የካቲት ወሰድኩት። እዛው 15 ቀን ተኛ። ያው መድኃኒት እያደረጉት እዛው እንትን አሉ። የስንት ዓመት ነው አሉ። አይ የተወለደ 2002 ነው፣ ግን የሚሄድበት ጉዳይ የለም፣ አይናገርም። እሱ ጋር የተወለደው ሁላ ዛሬ ትምህርት ቤት ይውላሉ፣ ብዙ ነገር ላይ ይሄዳሉ አልኩት። እና እንዴት እስካሁን ቆየ አሉ። አይ እኔ ምንም አልመጣልኝም ይሄ ነገር ደግሞ በሽታም ይሄን ያክል ይኖራል ብዬም አልጠበቅኩትም አልኩት። እኔ ግን የውስጤ ግልጽ መሆኑን ነው የምነግራቸው ለእነሱ። እንግዲህ እኔ በማሾፍ ወይ በቀልድ አይደለም እንትን የምለው እኔ። አሁን እነዚህ ሰዎች 15 ቀን ሲተኛ ቁስሉ እየደረቀ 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 መጣ። በጎን ሲደርቅ ደግሞ በጎን እንደገና እንደ አዲስ እየወጣ መጣ። እንደገና ይሄ አንገቱ እንዳለ በቃ መነሻም ከአንገት ነው የተነሳ፣ በቃ በአንገት ነው የተነሳ መነሻው። አሁን እነዚህ ሐኪሞች ልክ 10 ቀን ሲሆን በቃ እንዴት ይሻላል እንዴት ይሻላል አሉ። እንግዲህ በዛን ጊዜ እነሱ ግልጽ አድርጎ በሽታ አግኝቶታል ማለት ነው። እነዚህ ሐኪሞች እንግዲህ ሐኪሞች ያውቁታል እንግዲህ የካቲቶች ማለት ነው።
አንተ ጠይቀሃል?
እኔ ጠይቄያለሁ።
ምንድነው ችግሩ ብለህ?
አዎ።
እሺ፣ ምን አሉ?
አሁን እነሱ አይ ቆይ እናያለን እና መጨረሻ ላይ እነግርሃለን አሉ። እሺ አልኩትና እስከ 10 ቀን ቆየ። ከዛ እንግዲህ ሙሉ በሙሉ 15 ቀን ነው የወጣ ነው። ይሄ ጥያቄ የጠየኩት ግን በ10 ቀን በኋላ ነው የጠየኩት እነሱ። አሁን እንደዛ 10 ቀን ውስጥ ላይ ምን አልኩት፣ ዶክተር ምንድን ነው ጉዳዩ አልኩት። ይሄ ህፃን እኮ አይሄድም አይናገርም ምን አይል። አይ ወላጅ ነህ የእሱ አባት ነህ? አዎ። ግን አለ እንግዲህ ግልጽ አድርጎም አልነገረኝም። እንግዲህ ግን ብሎ አንገት ላይ እንደ እንክርት ነገር አለ አለ።
እንቅርት?
አዎ፣ እንደ እንክርት ማለት እዚህ የሚያብት ማለት ነው።
እንቅርት እኮ።
አዎ፣ ይሄ ማለት ነው።
አዎ።
እሺ አልኩት። ይህ ነገር በኋላ በኋላ እያደገ ህፃኑ በሚያድገው ቁጥር እያደገ ነው የሚመጣው አለ። ግን የካቲት ነው።
የካቲት ነው ይሄ?
ግን አሁን አይታይም፣ ግን በኋላ ግን ይታያል አለ።
ማን ነው ዶክተሩ?
ዶክተሩ ስሙን አላውቀውም እኔ። አሁን ሲጀምር ደግሞ ያለውን አይመስልም። እዚህ አሁን ሳይቀየር አይቀርም እሱ ሰውየው ራሱ። እኔ እስካሁን ሰውየውን በአይኔ ግን አውቀዋለሁ ነበር። እና ስለው አይ እንክርት እንደ እንክርት ጎንና ጎን አለ አለ። ጎንና ጎን ማለት ነው። ይህ ነገር እያደገ ሲሄድ እሱ ላይ ችግር ይፈጥራል አለ። እሺ እንዴት ነው የማደርገው አልኩት። የሆነ መድኃኒት አዞ ሰጠኝ፣ ጽፎልኝ ማለት ነው። እቺ መድኃኒቷ በ60 ቀን ነው የምትወስደው።
ለ60 ቀን?
60 ቀን ማለት ነው፣ ለ2 ወር ማለት ነው። አንዳንድ ፍሬ ማለት ነው። ከዛ ሳልኩት አይ ይችን ጨርስና ከዛ በኋላ እናያለን አለ። እሺ አልኩትና ልክ 15 ቀን ሲሞላ ከሆስፒታል ወጣን። ስንወጣ ያቺ መድኃኒቷን ገዛሁት እኔ መድኃኒቷን ገዛሁት። ያቺ የ60 ቀኗ። አሁን ስንገዛ ይቺ መድኃኒቷ እውነትም የሆነ ለውጥ አመጣች።
አብጦ ነበረ?
አዎ፣ ገና ግን አይታይም ነበር በዛን ጊዜ። እነሱ ግን በመርምሮ ነው ያገኙት፣ በምርመራ ነው ያገኙት እንጂ በአንገት ላይ አልወጣም፣ አይታይም ነበር። አሁን ያቺ 60 ቀኗ መድኃኒቷ ግን በጣም ለውጥ አሳይታ ነበረች። ያቺ 60 ቀን ከሞላ በኋላ ይቺ መድኃኒት ካለቀች በኋላ ይሄ መድኃኒት ከየት ላምጣው ነው?
የቱ መድኃኒት?
ይሄ የታዘዘውን መድኃኒት ማለት ነው። ሌላ እንደገና ማለት ነው።
አዘዘልህ?
የ60ውን አዞ ያኛውን የሚያዘልን ሰው አጣሁት። በቃ ተቆረጠ መሀል ላይ።
ሰውየው የለም?
ሰውየው የለም። በቃ እኔ አራት አምስት ተከታትያለሁ።
አንተ ሄድክ?
በቃ።
እኮ ሌላ ዶክተር የለም እንዴ? Reference አይቶ እኮ መጀመሪያውን ሪፖርት አይቶ ሕክምናውን የሚያስቀጥል እኮ ዶክተሮች
አሉ። ግን እነዚህ ዶክተሮች ምን አሉ መሰለህ? አይ ይህን መጀመሪያ የተከታተለ ዶክተር ነው እንጂ እኛ ማዘዝ አንችልም አሉ። እንዴት አልኩት። ይህ እኮ ያዘዘውም እኮ እዚህ ዶክተር ያለው እኮ ነው። እኔ እኮ ዶክተሩን አጥቼ እኮ ነው፣ ወይም ስሙን አላወኩትም፣ ምን ላድርገው? አይ እንግዲህ እኛ የምናውቀው ጉዳይ የለም አሉ። ተቆረጠ ተቆረጠ።
ያንን ነገር አይተው ያንን አንብበው ሕክምናውን ማስቀጠል አቅቷቸው።
አይቶ ማለት ነው። ማርያምን ይኸው መድኃኒዓለምን ነው።
ያው እንግዲህ
ያው እንግዲህ አሁን ይሄ እንግዲህ እንደዚህ ሆኖ ነው የመጣብን ዛሬ። እንግዲህ ችግሩ የፈጠረው ይሄ ነው። በቃ ይሄ ነው።
ምን አለ አንገቱ ላይ? Okay፣ ያበጠ ነገር አለው አባብጧል
እንዴ? ችግሩ ምንድን ነው? እንዴ? ጠቅላላ ይሄ ደረቱን ደርሷል እኮ፣ ደርሷል ማለት ነው። ይሄ እንዳለ በቃ አሁን እኮ ሲተኛ ማንኮረፍ አለ። በቃ እንደ ልብ እንትን አይልም። ይሄ ይበለዋል፣ በቃ አፍንጫውን ይበለዋል ዝም ብሎ በቃ። ችግሩ ምንድነው? ለዚህም ይሆን መድኃኒት አሁን አጥቶ እንግዲህ ያ መድኃኒት ብከታተል ኑሮ በዛን ጊዜ
አዎ መፍትሄ ያገኝ ነበር።
መፍትሄ ያገኛለሁ ነበርኩ። የኔን የገደሉኝ የማን ናቸው? ያ ዶክተር መሄዱ ነው። በቃ።
ሌላ ሐኪም ቤት ለምን ለመሞከር አልሞከርክም?
ወስጃለሁ።
መድኃኒቱን ይዘህ ማለት ነው። ይሄ ካልተሳካ አዎ መድኃኒቱን ይዘህ ለምን አልሞከርክም?
ያንን ያንን ይጀማ ወዴት መሰል የሄድኩት? ዓለም ክሊኒክ ሄድኩት። ዓለም ሆስፒታል መገናኛ ማለት ነው። በግል ነው ያ ደግሞ ያ የግል የሄድኩት ነው። የግል የሄድኩት ምንድነው እኔ በብሬ አይደለም። ትምህርት ቤት እሱ የሚቆየው ትምህርት ቤት አንድ ጥሩ የሆነች አለችና ትዕግስት ትባላለች። ቤተ ምሕረት ትምህርት ቤት ነው የሚውለው። አሁን እሷ አይ አቤ አለች። አቤት፣ እስኪ እንደዚህ እንደዚህ አይነት ቦታ ሂድ አለች። ያቺን ግን ያቺ መድኃኒቷን እንትን ይጃለሁ፣ ብዙ አመት አስቀምጫታለሁ። ያቺ የመድኃኒቷን እንትን ብዙ ወደ 2 አመት 3 አመት አስቀምጬ ነበርኩት። ችግሩ ምን ነው? የሚያገኘውን መስሎኝ ማለት ነው።
መፍትሄ
መፍትሄ ማገኘውን መስሎኝ ማለት ነው። አሁን እና እንዴት አድርጌ ልሄድ፣ ምን ብርስ የለኝም አልኩኝ። አይ እኔ ከዚህ refer ጽፍልሃለሁ ወደ እነሱ ማለት ነው።
ከየት? ከየካቲት?
ከእንትኑ ከቤተ ምሕረት ትምህርት ቤት። የካቲትማ አቋረጥኩት እኮ።
ዘጋኸው እሱን።
በቃ ስንት አመት ተንከራተች ተንከራች ተውኩት እኮ በቃ እሱንም። አሁን ወዴት ልሂድ? ዓለም ሆስፒታል መገናኛ ነው ያለው እና እዛ ሂድ እስኪ ስትል እሺ አልኩትና ይሄ refer ኡን ጽፋ ሰተችኝ። ይዤ ሄድኩት። ይዤ ሲሄድ ላቦራቶሪ ሰሩልኝ።
ላብራቶሪ።
ላቦራቶሪ ምርመራ ተደረገለት። ምኑ ሁሉ ነገር ተመርምሮ ያ ውጤቱን የት አርሿ አሰራሁት። መልሼ እንደገና እዛ ሆስፒታል ወሰድኩት። ያ ሆስፒታሉ በቃ ምጥጥ አድርጎ በቃ ሞራሌ ሁላ በቃ የተነካብኝ ከዛ ወዲህ ነው። በቃ ችግሩ ምንድነው?
ለምን?
በቃ እድገት እንደሌለ፣ እንዳያድግ፣ እንደገና ያለው በሽታ አንተ ማትችለው በሽታ ማነው ለሕክምና ማትችለው ነው ያለው። ይሄ ምንድነው? ይሄ የአንገቱ እንዳለ ሰውነቱን ይዞበታል። ይሄ አሁን አንተ አሳክማለሁ ብትል እንዴት አድርገህ ነው የምታሳክመው? እንኳን ሀገር ውስጥ እኮ 700 800 ያስፈልጋል። 800,000 ውጭ ሀገር ድረስ ያስከዳል። እስከ 2 ሚሊዮን እስከ 3 ሚሊዮን ያስፈልጋል። እኛ አሁን እዚህ እናቅማለን ብንል እኛ ይሄን አንችልም አለ። በቃ በዛን ጊዜ በቃ አለቀስኩት። በቃ እሷም አለቀሰች፣ እኔም አለቀስኩት። እኔ መንገድ ላይ በቃ ወደኩት። በዛን ጊዜ በቃ ደም ግፊት መጣብኝ እኔ ላይ በቃ ገና 4 ኪሎ ሳልደርስ ማለት ነው። እኔ ጓደኛ የደረሰውን አደርሳለሁ ወይስ ልጄ ደግሞ ጓደኛ የደረሰው ላይ አደርሳለሁ አሳድጋለሁ ብዬ እንደዚህ አይነት ነገር መጣ። በቃ በዛን ጊዜ ሞራሌ ሁላ ተነካብኝ። በቃ እኔ ላይ ከዚህ ወዲህ ቢሄድ ብዞር ምን ብል
ሞከርክ?
ብዙ ቦታ ሄጃለሁ። በቃ ትከሻዬ እስከሚሰበር ማለት ነው። ትከሻዬ እስከሚሰበር አዎ።
እየያዝክ የተሸከምከው? አይሄድም።
አይሄድም።
አሁን
በቃ አሁን ይቺ ወለላ ብቻ ነው አሁን ቢሄድ የሚሄደው አልኩት።
ከዛ በኋላ መሸከም ነው።
እንዴ እና ትምህርት ቤት ሰርቪስ አለ፣ የነሱ ሰርቪስ አለ።
ትምህርት ቤትስ?
የሚያደርሰውም እሱ ነው፣ የሚያመጣውም እሱ ነው። እሱ ብቻ ሳይሆን ሌሎችም ስላሉ ነው እንጂ ለሱ ሆ ብሎ አይደለም የሚመጣው ሰርቪሱ እንጂ ሌሎችም አሉ፣ አቅመ ደካማዎች አሉ፣ አካል ጉዳተኞች አሉ።
የት ነው የሚማረው?
እዛ ፈረንሳይ ነው የሚማረው።
Normal ትምህርት ቤት?
አካል ጉዳተኞች ናቸው። የአካል ጉዳተኛ ትምህርት ቤት ነው ያኛው። የማይናገሩ ምን ምን ያሉ ማለት ነው። አሁን እንደዛ ሁኜ አሁን ጴጥሮስ ሄድኩት ዛሬ 2 አመት አካባቢ እዛ እንትን አሉኝ። እነሱ ደግሞ ወደ ዘውዲቱ አዘዙኝ። የዘውዲቱ ጋር መጥቼ እንደገና ያው አመት ይሆናል ዘውዲቱ ጋር የመጣሁት እኔ ክትትል እዛው ነው አሁን።
የዛሬ አመት?
አዎ።
ምን አሉ?
አሁን እነሱ እንግዲህ ሙሉ በሙሉ እነሱም ማግኘት አልቻሉም በሽታውን ህመሙን። ላብራቶሪ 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 ወደ ውጭ ነው የሚላከው።
ላብራቶሪ።
ላብራቶሪ ወደ ግል ማለት ነው።
ወደ ግል።
ቁጭ አድርጌያለሁ። ያው አልተሰራም ላብራቶሪ። ችግሩ ምንድነው? እኔ የምሰራው ቀን ስራ ነው፣ ጉልበት ስራ ነው የምሰራው እኔ። ለአንድ ላብራቶሪ እኮ 8 እና 9 ሺህ እኮ እና ውዳሴ እኮ ይጠይቃሉ እኮ። እኔ ያን ከየት ላምጣ?
እንደ ምርመራው ልዩነት።
እና ለማ ክሊኒክ እኮ የግሎች ናቸው። አሁን እነሱ እኮ 6 እና 5 ይጠይቃሉ። ከየት አምጥቼ ላሰራው እኔ? ይካት ማን ነው ዘውዲቱ ግራ ገብቶት እነሱም ግራ እኔ ግራ ገብቼ እነሱም ግራ ገብተዋል። በሽታ ይሄ ነው ብሎ አላወቁትም እነሱ ራሱ። አሁን ሲቸግራቸው አንድ ዶክተር መጣና ምን አለ፣ በቃ እንደዚህ አይነት መድኃኒት ይታዘዘለት አለ። በቃ ለምን አልኩት። በቃ ይህ መድኃኒት ለውጥ ያሳያል አለ። ያው መድኃኒት እስካሁን እየተከታተልኩት ባለፈው ወር ውስጥ ማለት ነው።
ወስዷል? እየወሰደ ነው?
እየወሰደ ነበር። አቋረጥኩት መድኃኒቱ።
ለምን?
በቃ ምንም ልዩነት ያየሁት ጉዳይ ምንም የለም። መድኃኒቱ የምገዛው ደግሞ ብር የለኝም። ደግሞ አንድ መድኃኒት ያቺ 30 መድኃኒት ለመግዛት 2900 ምናምን ያስፈልጋል በየወር ማለት ነው። የቤት ኪራይ 4000 ብር እየከፈል እንግዲህ ጉልበት እየሰራሁት ነው ያለሁት። እሷ አትሰራም ስራ።
ቤት ነው የምትውለው እሷ?
ቤት ነው የምትውለው እሷ ህፃን ይዛ ማለት ነው። የቤት ኪራይ አለ፣ ሆድ አለ። ያንን ሁሉ እንዴት ልቻለሁ እኔ? አጭ የሰጠው እሱ ነው፣ ከወሰደው ይውሰድ። ምን ይህ ሁላ ጣጣ ምንድን ነው አልኩት። እኔ ተስፋ ቆርጬ ሁሉ ነገር ተውኩት። በቃ መድኃኒቱም አቋርጫለሁ። በቃ።
ምን ይላል ግን እሱ በየመሀሉ?
እሱ ምን ይላል?
በቃ ከሰጠን ይወስዳል፣ ከእንትን ከሌለ በቃ ዝም ነው እሱ። ምንድነው አሁን አንዳንዴ እኔ ራሴን ራሴን አመሰግናለሁ። ራሴን ራሴን አመሰግነው እንዴት መሰለሽ? አንድ ወላጅ ቢሆን እንኳን እንደዚህ አይነት ተወልዶ ጤነኛ ወልዶ እኮ ጥሎ ይሄዳሉ አይደል? የወላጆች አንዳንድ አልፎ አልፎ አሉ እኮ አሉ። አሁን ይህን እንደው ተሸክሞ የሚዞረው አባት እኔ እውነት እኔ ራሴን ራሴ የላም ቀንድ ለራሷ አይከብድም እንደሚባለው አይከብድም ስጋዬ ስለሆነ ማለት ነው።
ልጅ አይከብድም።
ፈጣሪ እንደው እስከ መጨረሻ አሳመርልኝ ነው የምለው እኔ።
አዎ ያኑርልህ ልጅ።
አዎ እስከ መጨረሻ እንደው ብዙ እንግዲህ የሚሆነውን ለማየት ፈተና ማየትም ጥሩ ነው። ሰው ልጅ አለ ፈተና እንትን አይልም አያልፍም። ለማየት እኔ እንደው ፈጣሪ እኔ እንጃ እኔ ምን ማድረግ
አይዞህ፣ አይ እግዚአብሔር ነገ ታሪክ ይለውጣል። እሺ ከሱ በኋላ ወለድክ?
ከሱ በኋላማ አዎ ወልደን ያ በግልጽ ያ ነግሮናል በእነሱ ሐኪሞቹ ችግሩ ውስጥ ላይ ሾተ ላይ እንዳለች በሾተ ላይ ነገር ነው ያ እነዚህ እንትን ያሉት በቃ።
ምን Okay፣ የተለያየ የደም እንትን ያላችሁ ሁለታችሁ?
እንግዲህ ሆኖ ነው እንጂ። አዎ እና እንደዛ ሆኖ እነዚህ ሁለቱም እዛ ነው የቀሩት። ደጋግመን እንትን ስንል መድኃኒትም ወስደ ነበረች እንትኑን እሱንም እንትን አልቻላትም አልቻለም። ይሄ እንትን በሽታ ደጋግመን እዛ ጥለን መጥተናል። እነዚህ አዎ አንዱን ወዲያው ነው እንደተወለደ እኔም አላየውም እሱም አላየችም።
ወልዳ?
ከሱ ከታየው ማለት ነው። ሁለተኛው እዛው ነው እዛው በቃ የለም በቃ።
እዛው ሞተ። ሲወጣ?
ሲወጣም የለም።
እሺ።
አዎ ግን ይሄ እንትን ያሉት እነሱም የካቲቶችም ምንድነው ቀን ሲደርስ ብቻ ነው ይሄ ነገር የነገሩን እንጂ በፊት በፊት ምንም እንትን አላሉም እነሱ።
ለምን? Check up አትሄድም ነበር እሷ?
ታረጋለች፣ 2ና 3 ወር ትሄዳለች። ግን እንደዚህ ነው እንደዚህ ነው አይሉም። በቃ መጨረሻ ላይ አንድ ወር ሲቀር ብቻ አይ እንደዚህ እንደዚህ አይነት ችግር አለ አሉ። ያንም ለእኔ ነው የነገሩኝ፣ ለእሱ አይደለም የነገሩኝ። እንትኑ አርሾ ላይ ላብራቶሪ አሰርቼ መጥቼ ችግር አለ፣ ይቺ ልጅቷ ህፃኗ ብትወለድም ግን ለእናንተ አትሆንም አለ። ምን ነው ስለ አይ ጭንቅላት ላይ ችግር አለበት አለ። እና የምትወልደውም እንደዚህ እንደዚህ ነው፣ በኦፕራሲዮን ነው የምትወልደው እና በምጥ አትወልድም ሲሉ ይሁን በቃ ምንም አይደለም። ቀን ደረሰ፣ ግን በምጥ ነው የወለደችው። እነሱ ኦፕራሲዮን ነው ያሉት፣ ግን እሷ ግን በምጥ ነው የወለደችው። ተመስገን ነው። ግን ያንን ሁላ አሳልፈን ሶስተኛ ጨመርና አሁንም እንደገና አዎ ሶስተኛ እንደገና ያው መድኃኒት ወስጃለሁ ብላ አረገዘች።
ሞከራችሁ? አህመድ መከላከያ የሾተ ላይ የሚባለው።
አዎ አሁን ያንን
ተመረመራችሁ መጀመሪያ?
አዎ ተመርመረን ማለት ነው። የሁለታችንም እንግዲህ ተመረመርን ሁለታችንም ማለት ነው። የራሳችን እንግዲህ ችግሩ አሁን ያንን ተመርምረን እንትን አልን። ያው ለእሷ መድኃኒት ተሰጣት፣ ወሰደችው መድኃኒቱ። ያው እንግዲህ መቼም አሁን ያ መድኃኒት ወስዳ እንትን አለች፣ አረገዘች። የሴት ልጅ ነበረች ሶስተኛዋ።
ሴት ነበረች።
ሴት ነበረች። አሁን ያቺም ያው እንግዲህ ቀን ሳይደርስ እሷ ደግሞ በ8 ወር ውስጥ ላይ ወረደች ማለት አዎ።
ወረደች ራሷ? ወጣች።
አዎ ወጣች በራሷ ውጭ እንግዲህ ከጥቅም ውጭ ሆና ማለት ነው።
እሺ።
እንደዛ ሆነን በቃ እንትን አለ ያንን ሁላ ፈተና አይተናል። እሷም ደግሞ ከሞት ድናለች በዛን ጊዜ ማለት ነው።
ባለቤት
6 ወር ነው የዳነችው እሷ።
የታመመችው?
እንዴ እስከ 6 ወር ተኝታለች። በዛ ከወረደችው በኋላ ማለት ነው።
Okay፣ ከወጣች በኋላ?
አዎ ከወጣች በኋላ እስከ 6 ወር ተኝታለች።
ሐኪም ቤት አልሄደችም?
ሐኪም ቤት እዛ ምን ሐኪም ቤት ሂዳ እዛ አይደል የወረደችው።
እሺ።
ያወጡት እኮ እነሱ ናቸው እኮ ያወጡት። ግን በቃ ሌላም ሌላም በሽታ መጣባት። 6 ወር ተኛች።
እሺ።
እዛ ሆስፒታል 2 ወር ተኝታለች። ከዛ ደግሞ ቤት መጣም ያው ወደ 4 ገደማ ተኝታለች። ያንን ሁላ ፈተና በቃ እኔ እንደሞታ እንደው ፈጣሪን መድኃኒዓለም እንደው ምን ነው የምታሳየው ያልኩት፣ ግን መድኃኒዓለም ዞሮ ምሕረት ሰጥቶታል። ግን ተመስገን ነው ደህና ነች ዛሬ። እና አሁን ፈጣሪ መድኃኒዓለም እሱን አመሰግናለሁ። አሁን ጤነኛ ልጅ ሰጥቶኛል አንዱ ማለት ነው።
አራተኛው ወንድ?
አራተኛ ማለት ነው። አዎ።
ደህና ልጅ ስንት ዓመት?
አሁን የ9ኛ ወር ነው አሁን።
ደህና ልጅ ነው።
ደህና ልጅ ነው አሁን እሱ በቃ።
በጸሎት ነው እግዚአብሔር ይመስገን። አዎ።
አሁን እንደዛ ሆነን አለን።
ምን ይሰማል? ባለቤቱ ምን ይሰማታል? ምን ትላለች እንደዚህ አይነት ነገሮች ሲከሰቱ?
ያው ይሰማታል። እሷ ላይ ሲሰማ የሰው ልጅ መቼም ይችላል አይደለ? ሁሉ ነገር ይቻላል አይደለ? የማይቻል ነገር የለም። ሁሉ እሷ ብዙ ነገር አሁን የእሱ ጓደኞችን ስታይ በጣም ብሽሽቅ ትላለች።
አሁን የእሱ ጓደኞች አሁን እኮ መኪና ሹፌሮች እኮ ናቸው፣ ይነዳሉ እኮ መኪና፣ እዛው ሰፈር አሉ እኮ። አሁን የእሱ ጓደኞች እኮ አሁን ትምህርት ስንተኛ ክፍል? 10ኛ እና 11ኛ ክፍል እኮ ናቸው።
ስንተኛ ክፍል ነው እሱ?
ምን ክፍል አለው እሱ? ዝም ብሎ ማዋያ ነው እንጂ።
ማዋያ ነው እንጂ አይማርም።
አይማርም እኮ። ትምህርት ቤት ምለው እኮ ማዋያ እኮ ነው። ማዋያ እኮ ነው።
ዝም ብሎ ዩኒፎርም ለብሶ ይውላል።
አዎ፣ ዩኒፎርም ያው ትምህርት ቤት እንትን ሲሉ እኔ ነው የገዛሁለት ትምህርት ቤቱ፣ የትምህርት ቤቱ እንትኑ ማለት አምና እነሱ ነበረ የገዙልን። አሁን ዘንድሮ ግን እኛ ነን የገዛነው። ግን ተማሪ ጠቅላላ እንደዚህ አይነት ይሄ ነው ዩኒፎርም።
ዩኒፎርም ነው።
አዎ፣ ግን ትምህርት ሳይሆን ያው አለ አይደለ ዝም ብሎ ማቆያ ሰብስቦ አንድ ላይ ነው የሚያቆዩት እነሱ ማለት ነው። አዎ እንጂ ክፍል ምናምን የለም። የሚቆጥረውም ይቆጥራል፣ ፊደሎቹ ሌሎች ናቸው የሚቆጥሩት።
ይቆጥራል። ሀሁ። እሱ ዝም ብሎ?
አይ፣ እሱ የለም። ዝም ብሎ ምሳሌ አንድ፣ ሁለት፣ አምስት፣ ስድስት ይላል አልፎ አልፎ ማለት ነው።
ይናገራል፣ ካፉ ይወጣል።
እነዚህን ይላሉ። እነዚህ አንድ፣ ሁለት፣ አምስት፣ ስድስት ይላል አልፎ ማለት ነው።
አሁን ይልልኛል።
ሊልም ይችላል። እስኪ እንግዲህ እስኪ በይ እንግዲህ ሞክሪው እስኪ እንግዲህ።
እስቲ ቁጥር ንገረኝ። እስቲ አንድ በል፣ አንድ በል ንገረኛ። እሺ ሁለት፣ እስቲ አንድ አንድ በል። እሺ ሁለት፣ ሁለት በለኛ። እሺ ሶስት። እንዴት በራሱ ጊዜ ነው የሚለው?
በራሱ ጊዜ ነው።
እስቲ አስበለው።
እስኪ ስንት?
ሳቁ ሳቁ መጣ።
አንድ አንድ በል እስኪ።
አስብለው አስብለው አጫ አበላ።
አንድ በል አንድ። ይህ ስንት ነው? ስንት ነው? ይሄ
ይሄ ስንት ነው? ይሄ ምንድን ነው? ይሄ ምንድን ነው?
አየህ አንድ፣ አየህ፣ ኧረ በስመ አብ፣ አንድ።
አንድ።
አንድ በል እስኪ። ሁለት።
አንድ በለኛ።
ሁለት። የሰው ፊት ላይ ስለሆነ።
አፍሮ ነው እንጂ
አፍሮ ይላል ነበር። አዎ እቺ እነዚህ ፊደል እነዚህ አንድ ሁለት ማለቱ ይላል። እነዚህ ሁለት ቁጥሮች ይጠራል።
አንድ ሁለት።
አንድ ሁለት አራት አምስት ይላል አልፎ ደግሞ እንጂ ሙሉ አይጨርስም። አይ አይልም።
ሀሁስ?
አይ አይልም።
ለኔ ይልልኛል አይደለ? ስንታዩ ሀ አናግረኛ በደንብ። ሁ አፈረ ወደ አንተ ሊገባ። ሂ በል እስቲ። እስቲ ሰውነቱስ እድገት ላይ?
እድገቱ
ሰውነቱ ማለት ያው ጎረምሳ እየሆነ ሲመጣ እንግዲህ physical እንደዚህ ማደጉ ይቀንሳል እንጂ ሰውነቱ ለውጥ አለ።
ይቀንሳል። ሰውነቱ ለውጥ እንደ እድሜው ማለት ነው።
እንደ እድሜው።
እድሜው በሚያድገው ቁጥር ማለት ነው ቦርጩ እየወጣ ነው የሚሄደው።
ኮዱ ወጣ።
ሆዱ እየወጣ ነው የሚሄደው። አሁን እንደዚህ አሁን እኮ የእሱ balance እንደዚህ ነው፣ ወደፊት ነው የሚሄደው። ሲወድቅም እንደዚህ ነው የሚወድቀው። ችግሩ ምን ይሄ ቦርጩ በጣም ከምንም በላይ ወጥቷል። ጭንቅላቱ ደግሞ ክብደት በጣም አለው፣
ይከብደዋል።
አሁን ከመኝታ ሲነሳ መጀመሪያ ቂጡን ነው ወደ ላይ የሚያነሳው እንጂ ጭንቅላቱ ቀድሞ አያነሳም። ችግር ምንድነው? በጣም ክብደት አለው። በቃ ጭንቅላቱ ይቆያል እዛ።
እዛ ይቆያል። የስሜት ለውጥ የባህሪ ለውጥ ምናምን አይተህበት ታውቃለህ? የባህሪ ለውጥ፣ የስሜት ለውጥ።
የስሜት ለውጥ ባህሪ አለ። አዎ ለምን እንደ ጎረምስነት አሁን የሆነ ቤቱን አሁን ቶሎ ቶሎ የሆነ ነገር እንትን አይልም፣ ግን የሚሰበረውን ነገር አይነካም። ምንድነው ሲያውቅ ያጠፋል ነገሩ፣ አውቆ ያጠፋል። በዛን ጊዜ እናትየው እኔ አልነካውም እሱን። ችግሩ ምንድነው? ውስጤ በጣም ይነቀኝብኛል። እኔ ላይ ደግሞ እፈራለሁ። እኔ እናትየው ጋር አሁን ይጣላሉ። ሲጣሉ በቃ እናትየው ከመታች የመጨረሻ በቃ ተናዶ አቤ እንዶ ይንደፈድፋል፣ ወደች ይሄዳል። በቃ እያለቀሰ ማለት ነው።
Okay።
እናግባ ብንል አይገባልን። በቃ ወደ ስክ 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 ይላል በቃ ውስጥ። በዛን ጊዜ እኔ ራሱ አለቅሳለሁ በቃ በራሴ ማለት ነው። እኔ በጣም ውስጤ በጣም ይሰማኛል በቃ። እና ምንድነው አሁን እያደገ ሲመጣ እየጎረመሰ ሲመጣ ብዙ ነገር ይሰማዋል እሱ ላይ፣ እሱ ላይ ብዙ ነገር ይሰማል። ግን ስለሚሰማ እኔ አልነካም። እሷም ሆብ ላይ አይደለም የምትነካው፣ ግን የሆነ አንዳንድ ነገሮች ሲያጠፋ ነው እንጂ ለመምታት ወይም ለማስኮረፍ አይደለም የምትመታው እሷ። አዎ ስርዓት እንዲይዝ ነው እንትን የምታደርገው እንጂ ለመምታት ወይም ለእሱ እንትን ለማለት አይደለም።
እንደ እናት ለመቅጣት ነው።
እና እንደዚህ አይነት ነገር አለ።
ድንገት ሲያወራ ወይ ድንገት የሆነ ነገር የጠየቀ ነገር ይኖራል። ድንገት የሚያመልጡ ነገሮች የሉ? ድንገት ካፉ ሳያውቀው እሱ?
በጭራሽ እንደው አመልጦ የሚወጣው ነገር ምንም የለም።
ዝም ነው።
ዝም ነው። ምንም ይምታ ዝም። የሆነ ነገር እዚህ ወይ የሆነ ጉንዳን ነገር ወይ የሆነ ነገር ቢመጣ አባዋ ወይ እማዋ ያው አሙ አሙ ነው የሚለው። ይሄ እነዚህን ጉንዳኖች ወየው ስለሚፈራ ነው ይሄ የሚለው። ከዚህ ውጭ የሚናገር ነገር የለም።
ከጓደኞቹ ጋር ይጫወታል? ከጎረቤት ልጆች ጋር
ይጫወታል። አዎ ይጫወታል። ግን እነዛ ይለፈልፋሉ። ግን እሱ ምንም አብሮ ተከትሎ ነው እንትን የሚለው እንጂ ይሄ ነው አይልም እሱ።
አዎ ጥበቃ ይፈልጋል።
አዎ ጥበቃ ያስፈልጋል።
ምንድን ነው የምትለው እስቲ ለተመልካች ታዲያ ምንድን ነው የሚሰማ ነገር ይሄ በሙሉ?
ለተመልካቾች እኔ የምለው እኔ ለፍቻለሁ፣ ደክሜያለሁ፣ በጸበልም ሄጃለሁ። አሁን አንድ ጊዜ ወደ ክፍለ ሀገር ጸበል ላይ ሄድኩት እኔ። በእውነት እንደው ይሄ እንደው አይደለም የሰው ልጅ ላይ አውሬ ላይ አይምጣብህ። እውነት እኔ ብዙ እንደው በሱ እድሜ ላይ ያላየሁት ችግርና ያላየሁት እንትን የለኝም። እኔ እንደዚህ ታመመና እንደው ከዚህ ገና እንደው ሐኪም ቤት አልወስድም አልኩትና ወደ ትሄዳለህ ወደ ጸበል ሄጄ ሄድኩት። ወደ ማርኮስ አካባቢ፣ ደብረ ማርኮስ አካባቢ ማለት ነው። እንደው ብር ብዬ ነው ዝም ብዬ ወጣሁት በቃ በእውነት ችግሩ በቃ በጣም ጭንቅላት እየጠመጣብኝ ነው እኔ ላይ በቃ።
ከቤት።
አሁን ያዝኩት ብር 1500 ብር ነው ያዝኩት። ለምን እንደው ጅብ አይበላም ሲሄድ ምንድን ነው ከዚህ በላይ ፈተና ምንድን ነው እኔን ከዚህ በላይ የሚያዩ ምንድን ነው አልኩት። በቃ አሁን ገጠር ነው የሄድኩት፣ በጣም ሩቅ ነው። ክርስቶስ ሰምረት በናት ቤተክርስቲያን ነው። አሁን እዛው ጸበል አለ ሲሉ እንደው ዝም ብዬ ተነስቼ ሄድኩት። አሁን 15 ቀን ነው ምናምን ቆየሁት እዛ። ያ ብሩ አለቀ በቃ እዛው። የሚገርም ነገር ማለት ነው። እንደው ጸበልተኞች እዛ ብዙ ስላለ ያው አብሮ እንበላለን እንጠጣለን አብሮ እዛው ማለት ነው። እዛ ጸበል ቦታ አሁን ስንመጣ በምን ልምጣ? ብር የለም። ምን ነው እንደው ፈጣሪ እኔን ብታነሳኝ አልኩት። ብታነሳኝ ምንድን ነው ከዚህ ሁሉ ፈተና እኔ የሰው እጅ ከማየቱ በስተቀር ምን ይምጣ? በዚህ እድሜ እኔ እንደዚህ አይነት ፈተና እያየሁት ፈጣሪ እንደው ምን አድርጌ ነው ምን ሰርቼ ነው ለማለትም ደርሻለሁ። ትራንስፖርት ለማግኘት መንገድ ላይ ሆኜ ለምኛለሁ። እኔ ለምኛለሁ
ለመሄድ ለመመለስ
ለመመለስ ምን 5 ሳንቲም የለኝማ። በምን ለምጣ? በቃ ደግሞ ከማርኮስ እዛ ክርስቶስ ሰምራ ለመሄድ በጣም ሩቅ ነው። 2 ሰዓት መንገድ ነው። ደግሞ በጣም ሩቅ ነው እግር መንገዱ ራሱ በጣም ጫካ ውስጥ ነው ያለችው ቤተክርስቲያኗ። ከዚህ ደግሞ ከማርኮስ ምንም የሚሄድበት ምንም የለም። በቃ አሁን እንደዛ ሆኜ ለመንኩት። በቃ ብር ባካቸው እንደው እኔ ከአዲስ አበባ ነው የመጣሁት፣ እንደው ትራንስፖርት አጥቼ ነው እንደዚህ እንደዚህ ነው ብዬ ችግሩን እንጂ ነገርኳቸው። ለምኜ ወደ አዲስ አበባ ወደ ሀገሬ ተመልሻለሁ። ከዚህ ሁላ ይህ ሁላ ምን ማለት ነው? ፈተና ማየቱ አድናለሁ ብዬ ነው ይህ ሁላ መንከራተተው እኔ እሱን አድናለሁ እያልኩት ነው እንደዚህ መሆነው። እኔ እንግዲህ እኔ ጎረምሳ ነኝ፣ ሰርቼ የምበላ ማንም ጋር ሰው ጋር ሙሉ ሰው ነኝ። እኔ ግን ለእሱ እያልኩት እኔ ሰውነቴ አልኩ አሁን አንተን ብቻ ነው የቀረብኝ እኔ ላይ ችግሩም ብበላም ሀሳቤ የሀገር ሀሳብ ነው። በቃ ምንድን ነው እኔ እንዴት ላድርገው ልጄ እንዴት ነው ማድነው? እኔ የልጄ ከሰው በታች መሆኑ ብዙ ነገር አይቻለሁ። ብዙ ነገር ፈተና ደርሶብኛል። በቃ በዛን ጊዜ ልጄ እንደ ሰው እኩል ቢሆን ይህን ያክል ወደ ልመናም አልሄድም፣ ይህን ያክል አልንከራተትም ነበርኩት። ግን ፈጣሪ የሰጠውን ፈጣሪ ነው። ምንም ቢያደርግ ፈጣሪ ነው የሚወስደው። በቃ አይደለም ግን ያንን ሁላ አሳልፍ ያለው ይህ ሁላ ታሪክ እኔ መቼም አይረሳም። ይሄ ነገር ማለት ነው። ይሄ ልመና መቼም አይረሳም። መቼም ይሁን መቼም አይረሳም። በቃ ከጭንቅላቴ አይወጣልኝም። በቃ
ምንድን ነው አሁን ስትመጣ ምን አስበህ ነው ውስጥ የመጣው? ምን ለማስተላለፍ ፈልገህ ነው የመጣው?
አሁን እዚህ የመጣሁት እንግዲህ አሁን እሱ ላይ በጣም ችግር አለው፣ ውስንነት አለው፣ እድሜ እንትን የእድገት ውስንነት አለው። አንገት ላይ እንደምታዩት በጣም ኃይለኛ እብጠት አለው። እድገት ይሄ ነው የያዘው። ይሄ አሁን ሐኪሞች ምን ይላሉ? ይሄ ቢታከም ሚድን አቅም አለው ነው የሚሉት እነሱ። እንግዲህ ሀገር ውስጥ እስከ 500 እስከ 600 ሺህ ብር ያስፈልጋል። ውጭ ሀገር ደግሞ እስከ 2 እስከ 3 ሚሊዮን ብር ያስፈልጋል። ይሄ እንደዚህ ታክሞ ለውጥ አለ ነው የሚሉት። ያገኛል፣ ይለወጣል ነው የሚሉት እነሱ። እድገት ይመጣል ነው የሚሉት። ምን ነው ምላስ አፉ ባይናገርም እድገት ይመጣል፣ እድገት ያድጋል፣ ራሱን balance ኡን ጠብቆ ይሄዳል ነው። እና አሁን እኔ እንግዲህ የምለምነው ህዝቡን ውጭ ሀገር ያሉትን ትውልድ ኢትዮጵያውያን የሆኑትን መንግስት አካልም ይሁን ማንም ባለሀብትም ይሁን ማንም ይሁን በእውነት የእኔ ችግር ማለት የልጄ ችግር ላይ ነው እኔ የሰው ፊት ላይ የምቆመው እኔ እንጂ ሰው ልመና የሚወደው ወዶ ሳይሆን ተገዶ ይወጣል። እኔ ለልጄ ለምኜ እንደው ለምኜ ባሰ እንትን ቢል ለውጥ ባገኝ እኔ በእውነት እኔ ሰውን እንትን አልልም። እኔ አሁን የምለምነው ህዝቡን፣ የኢትዮጵያ ህዝብ እንደው ባካችሁ ለዚህ ህፃኑ ስትሉ እንደው ባካችሁ እንደ እርዱኝ ነው ትልቁ። እኔ እርዳታ እፈልጋለሁ። በቃ ተከራይቼ ነው የምኖረው። የቤት ኪራይ እየከፈልኩት ነው የምኖረው። ጉልበት ስራ ነው የምሰራው እኔ አይደለም ለሕክምና መድኃኒትም አልቻልኩበትም። ማብራቶሪ የተሰራው ማብራቶሪ እዚህ አለ፣ አላሰራሁትም። እኔ ብር ቢኖር ለምን እንኳን የሰው ልጅ እኮ ጎረቤቱን አድናለሁ ብሎ እኮ ሲኖር እኮ ይረዳል እኮ። እኔ እንኳን የገዛ ልጄ ማለት ነው ስለሌለኝ ነው አሁን ይህ ሁላ እንትን የምለፈልፈው እኔ። ባካችሁ እንዲሁ ለዚህ ለህፃኑ ድረሱልን ነው፣ አግዙን። ለዚህ ለህፃኑ ለስንታየው አግዙን ነው የምለው ነው።
በጣም እናመሰግናለን። እንግዲህ ታሪክን ስላካፈልከን እጅግ እናመሰግናለን። ተመልካቾቻችን የአቶ አበበና የልጁን ታሪክ ሰምታችኋል። ይህ ህፃን እንግዲህ በእድሜው 16 ዓመቱ ነው። በቁመቱ ደግሞ እንደምታዩት ህፃን ልጅ ነው የሚመስለውና የእድገት ውስንነት አለበት፣ የጤናም ችግር አለበት። ሕክምና ግን ቢያገኝ ግን ይድናል እያለ ነው። እና እናንተ እንዲህ አይነት case የምታውቁ ድርጅቶች ትኖራላችሁ፣ ውስጥ ሐኪም ቤቶች ውጭም ሀገር ውስጥም ያላችሁ ይሄን case የምታውቁ ሰዎች እንግዲህ መረጃዎቹን ቀደም ብለን በደንብ አሳይተናቸዋል። ይህን መረጃ አይታችሁ እንዲህ አይነት case ኦች እናውቃለን የምትሉ ካላችሁ እንግዲህ በስልክ ቁጥር ደውላችሁ እንድታገኙትና ማገዝ የምትፈልጉም ደግሞ በተቀመጠላችሁ የ account ቁጥር እንድታግዙ ነው መጠየቅ የምፈልገው። እንግዲህ ያለውን የሰጠን እፉግ አይባልም ይላል እንግዲህ እና መልካም ስራ የክፉ ቀን ስንቅ ነው እንላለን ሁልጊዜ በፕሮግራማችን ላይ። እና መልካም ማድረግ ለነገ ስንቅ ነው የምናስቀምጠው። አግዟቸው፣ እንድታግዙት እኔ እፈልጋለሁ እና እናመሰግናለን በጣም ታሪክን ስላካፈል።
እግዚአብሔር ይስጥልን፣ እናመሰግናለን።
እሺ ተመልካቾቻችን፣ እንግዲህ የልቤን የተሰኘው ፕሮግራማችን ይህን ይመስል ነበር። እናንተም የጨነቃችሁ፣ ግራ የገባችሁ፣ የማልሰጣችሁለት ጉዳይ ካላችሁ በ0905 83 22 83 የስልክ መስመራችን ላይ ደውሉልን። ዋትሳፕ፣ ቴሌግራም፣ ኢሞ እና ቫይበር ላይ የ5 የ5 ደቂቃ ህይወት ታሪካችሁ በድምጽ ቀርጻችሁ ትልኩልን፣ አይተን እንጠራችኋለን ማለት ነው። የዛሬ ፕሮግራም ይህን ይመስል ነበር። ፕሮግራሙን ስመራ የቆየሁትን የአርቲስት ገነት ንጋቱ ነበርኩ። የዛሬን ጨርሻለሁ። ሰላም ለእናንተ ይሁን። አይኑ እኮ የሆነ ሰው ላይ የተደገፍኩ ነው የመሰለኝ።
ከወገብ ጋር በተገናኘ እንዴት ነው? አስደገፍ ሚስት
የኔ ሶፋ እኮ ነው።
እግዚአብሔር ኬክ የሆነ ሶፋ ነው እሱ። Amazing.
አትላስ መብራቱን እንዳለፍን ከኡራኤል ስንመጣ ሴንቸሪ ኤክስኪዩቲቭ የሚባል አዲስ ህንፃ ነው። እዛ ሁለተኛ ፎቅ ላይ ነው የሚገኘው። በጣም በጣም የሚገርም ቅናሽ ነው። ብትመጡ አሪፍ ነው። 0913 230014 የስልክ ቁጥሩ ነው የካስማ ፈርኒቸር። በነገራችን ላይ በጣም የረጅም ጊዜ ደንበኛው ነኝ። ቤቴን ሁልጊዜ የሚለዋውጠው ካስማ ፈርኒቸር ነው።